لله أحمده وأستعينه وأستغفره وأعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وصحبه وسلم أجمعين. أما بعد، أيها الأحبة الكرام في مشارق الأرض ومغاربها، أحييكم بتحية الخالدة رمزاء أمان عنوان السلام، وهي تحية أهل الجنة في الجنة، فسلام الله عليكم ورحمته تعالى وبركاته. أحبابي في الله، ባለፉት ተከታታይ የትምህርት ክፍሎቻችን ላይ ሱና በቋንቋዊና እንዲሁም በሸሪዓዊ ትርጓሜው ምን ይመስላል የሚለውን በተፍሲል አይተናል። በዛሬው የትምህርት ክፍላችን ላይ የአላህ ፍቃድ ከሆነ አህሉ ሱና የሚባሉት እነማን ናቸው የሚለውን በተፍሲል እናያለን። ሼኻችን እያስጎበኙ ነው። الثاني ሁለተኛው ክፍላችን تعريف بأهل السنة፣ አህሉ ሱና የሚባሉትን ክፍሎች ማወቅ እንዳለብን ተሰምቶኛልና እነማን ናቸው የሚሉትን እናያለን። ሱና የሚባለው ነገር በቋንቋዊው ትርጉሙ እና በሸሪዓዊው ትርጉሙ ያሳለፍነውን ከመሰለ ታዲያ ዛሬ እየተወዛገበባቸው ማህበረሰቡ እየተጨቃጨቀ እየተከራከረ አንደኛው እኔ ነኝ ሌላኛው ደግሞ አይደለህም ሲል ያኛው ሲያጸድቅ ይሄኛው ሲያፈርስ የተቀመጠበት የሆነ ሱኒ ተብሎ የሚሰየሙት አህሉ ሱናዎች እነማን ናቸው የሚባሉትን ማየት ግድ ሆኗልና እንያቸው ይላሉ። القصد من التعريف بأهل السنة፣ አህሉ ሱና ብለን እናብራራ ብለን ስንል የፈለግንበት የሆነ ነጥብ تعريفهم في المقام الأول ያለፉት የሆኑ የመጀመሪያው የሆነ ትውልድን ማስታወስ ነው። حتى لا ينسب إليهم خارجا عنهم ከነሱ ውጭ በሆነ ሁኔታ ላይ እንዳይተረጎም። ዛሬ ላይ ቆመን እከሌ ነው አህሉ ሱና፣ እነ መዳኺላዎች ናቸው አህሉ ሱና፣ ፎቅ ላይ የሚያስተምሩት ናቸው አህሉ ሱና፣ ምድር ላይ የሚያስተምሩት ናቸው አህሉ ሱና፣ ገንደ ቆሬ ያሉት ናቸው፣ ቦሌ ላይ ያሉት ናቸው፣ አዲስ ከተማ ያሉት ናቸው፣ ወሎ ውስጥ ያሉ ናቸው፣ ድሬዳዋ ያሉ ናቸው፣ ናዝሬት ያሉ ናቸው፣ አዲስ አበባ ያሉ ናቸው። እነዚህ ብለን መተርጎም አይደለም የፈለገው። አህሉ ሱና ብሎ ማለት የመጀመሪያው የሆነ ይዘት የሰሓቦችን ትውልድ የሆነን ይዘት ይዘው የሚሄዱ የሆኑ ክፍሎችን የመጀመሪያው ትውልድን ይዘት ያላቸው የሆኑ ትርጓሜዎች በዛ ላይ ተንተርሰን ነው የምንተረጉመው እንጂ ዛሬ ባሉት የተመቻቸው እኔ ነኝ ያልተመቻቸው አይደለሁም እያሉ የሚያፈነግጡበት፣ አንዳንዶችም ደግሞ ተቀብተውት በሱ ለመነገድ የገቡት እነሱን ተንተርሰን ሳይሆን ትክክለኛው የኢስላም ትውልድን ተንተርሰን አህሉ ሱና ማለት እንደዚህ ናቸው ብለን እንናገራለን። ማንም ሰው ከዚህ ውጭ በሆነ አረዳድ እንዲረዳ አንፈልግም። ወላ የኽሩጁ ሚንሁም ዳኺለ ፊህም፣ በእነሱ ውስጥ ያለ ሰው ከነሱ ውጭ ነው ብለን አንተረጉምም። ውስጥ ውጭ የሆነም ደግሞ ውስጥ ነው ብለን አንተረጉምም። በተቃራኒ ثم ذكر أهم الأسس التي ذكر أهم الأسس التي يقوم عليها منهجهم ويتميز بها عن مناهج المخالفين لهم في العقيدة. ከዚህም በኋላ በሰፊው የምናወሳው ይሆናል። ምንድነው እነሱ ትክክለኛ አህሉ ሱና ናቸው ብለን የምንናገርበት የሆኑ መሰረታዊ የሆኑ ነጥቦችና እነሱን የተጻረረ የሆነ አካል አፍርሶ የሚሄደውንና ተቃርኖ የሚሄደውን መንገድ በዓቂዳ ከነሱ የተለየ የሆነን መንገድ የሚከተሉ የሆኑ ክፍሎችም የነዚህንም ማንነት በሰፊው እናብራራለን። ሊዛሊክ ምንም ነገር ማንም ሰው ሊወዛገብ አይገባም። የገባን አናስወጣም፣ የወጣንም አናስገባም ማለት ነው። طيب يقول الشيخ قال ابن حزم سبحان الله استدلال የሚያደርጉት አሁን በሐያት ካሉ ወይም የቅርብ ጊዜ ምሁራኖች አይደሉም፣ ሩቅ ከሆኑ ምሁራኖች። ለዛ ነው የምንጠቅሳቸው አሁን የሆኑ የምንጠቅሳቸው የሆኑ አካላቶች በአጠቃላይ የድሮ የሆኑ ምሁራን ናቸው። ኢብኑ ሐዝም ብሎ ማለት አምስተኛ ኸሊፋ የተሰኘው ታላቁ ምሁር ፍትሐዊው መሪ ዑመር ኢብኑ ዓብድልዓዚዝ የዑመር ኢብኑ አልኸጣብ የልጅ ልጁ የሆነ የልጅ ልጁ የሆነ የልጅ ልጅ ልጁ የሆነ ትልቅ የኢስላም መሪ የነበረ የሱ አስተማሪና መምህር የነበሩ ትልቅ ዓሊም ናቸው። ምናልባትም እድሜያቸው በጣም ቆይተው ነው የሞቱት። በ400 ወደ 465 አካባቢ ላይ የሞቱ ሰው ናቸው። ትልቅ ዓሊም ናቸው። ኪታቦቻቸው ብዙ ኪታቦችን ጽፏል። አልፊሰሉ ወልሚለል ወልአህዋኡ ወኒሐል የተሰኘው ኪታብ አላቸው። በጣም የሚያስደንቅ ኪታብ ነው። ኢንሻአላህ ትልቅ ዓሊም ናቸው። እኚህን ዓሊም እስትድላል ያደርጋሉ። ለምንድን ነው ወደ ውስጥ ከመግባታችን በፊት ለምንድን ነው ቅርብ ባሉ በሆኑ ምሁራኖች እስትድላል የማያደርጉት ሼኽ በኪታባቸው ላይ በህይወት ባሉ ምሁራኖች ላይ ዛሬ ሊአነሁ ሁሉም ሰው የሚያውቃቸው የሆኑ ምሁራኖችን ለምን ነቅል አያደርጉም የሚል ጥያቄ ሊነሳ ይችላል። ይህንን ጥያቄ በደንብ እንድንረዳው ይገባል። ማንኛውም ሰው በህይወት እስካለ ድረስ ከፊትና አይታመንም። ላ ቱእመኑ ዐለይሂ ልፊትና፣ እከሌ ከፊትና ይድናል፣ እከሌ ፊትና ውስጥ አይገባም ብለን እሱን እስላምን በሱ ትርጓሜ አንረዳም። ልንጠነቀቀው የሚገባ የሆነ ነገር ያለፈ የሆነ ትክክለኛ የሆነ አቋም ላይ እንደነበረ ዓለም የሚያምንበትና ያመነበት ስራው ደግሞ ከቁርአን ከሐዲስ ጋር የተገጣጠመለት የሆኑ ትልልቅ የሆኑ ምሁራኖች ከነሱ ነቅል ማድረግ ያስፈልጋል። በህይወት ያለ ያኛው ወይ የመንግስት ተጽዕኖ ስር ያልፋል፣ ወይም ደግሞ ያኛው የከፊል አንጃዎች ስር ያልፋል። ከዚህ አልፎ ከመጣ በሸይጣን ጉትጎታ ወይም ደግሞ ራሱም ደግሞ ስሜቱ አሸንፎት ጊዜያዊ የሆነ የተሳሳተ የሆነ ራዕይ ሊሰጥ ይችላል። እነዛ ግን ያለፉት አልፈዋልና ማንም ነፃ ናቸው፣ ማንም ይጎተጉታቸው። لذلك ያለፉ ማህበረሰቦችን እስትድላል ሲያደርጉ ታያቸዋለህ። طيب ሁለተኛ ያለፉ ማህበረሰቦችን እስትድላል የሚያደርጉበት ለትክክለኛው ዲን يعني አስሉ ዲን ለሰሓቦችና ለታቢዎች ትውልድ እነሱ የቀረቡ ስለሆኑ ነው። ይኸው እንደምናየው ኢብኑ ሐዝም በጣም ሩቅ ናቸው። ዑመር ኢብኑ ዓብድልዓዚዝ ማለት አምስተኛው ኸሊፋ ነው። ከነሱ በፊት ከሰሓቦች ጋር ከታቢዎች ጋር ዒልምን የወሰዱ ትልቅ ዓሊም ናቸው። ሐታ በሳቸው ዘመን አይደለም፣ በዑመር ኢብኑ ዓብድልዓዚዝ ዘመን ራሱ ዑመር ኢብኑ ዓብድልዓዚዝ በሐያት እያለ ራሱ ሰሓቦች እንኳን በሰፊ ነበሩ። እነ ዓሲም፣ እነ አነስ፣ ሌሎችም ብዙ ነበሩ። لذلك ከነሱ ዒልምን የወሰዱ ናቸው። طيب ምን አሉ ኢብኑ ሐዝም? ሱና እነሱ ዘንድ ምንድን ነው? አህሉ ሱና የሚባሉ አካላቶች እነማን ናቸው? يقول ابن حزم وأهل السنة أهل السنة الذين نذكرهم أهل الحق እኛ የምናወሳቸው አህሉ ሱና ብለን የምንሰይማቸው ክፍላቶች እነዚህ የእውነት የሐቅ ባለቤቶች ናቸው። ወመን ዓዳሁም እነሱን በጠላትነት የያዘ ወይም ከነሱ የወጣ ከነሱ ውጭ ያለ አካል ፈአህሉል ቢድዕ የጥመት የፈጠራ ባለቤቶች ናቸው፣ የፈጠራ ቤተሰቦች ናቸው። ፈኢነሁም እነዚህ የሐቅ ቤተሰቦች ብለን የምንላቸው ወይም ደግሞ አህሉ ሱናዎች ናቸው ብለን የምንላቸው ፈኢነሁም ሰሓባ እነዚህ የአላህ መልእክተኛ ባልደረቦች ናቸው። አላህ መልካም ስራቸውን ለሁሉም ይውደድላቸው። ወኩሉ መን ሰለከ ነህጀሁም እንዲሁም ደግሞ እነሱ ብቻ ሳይሆን የነሱን መንገድ የተከተለ በአጠቃላይ ሚን ኺያር ታቢዒን ታዋቂ ከሆኑ ከትላልቅ በላጭ ከሚባሉ ተተኪዎች ታቢዖችም ውስጥ የሚካተት ነው። ثم أصحاب الحديث ከነዚህ በኋላ ታዲያ የሐዲስ ባለቤቶች ናቸው። ومن اتبعهم من الفقهاء ከፊቅህ ምሁራኖችም እነሱን ሰሓቦችን ተከትሎ የመጣ ጂለን ፈጂል ትውልድ ከትውልድ ሲረካከባቸውና ሲቀባበላቸው የመጡ የሆኑ ናቸው። ኢላ የውሚና ሃዛ ዛሬ እስካለንባት ዕለት ድረስ ያሉት ማለት ነው። ወመን እቅተዳ ቢሂም ሚነል አዕዋም እንዲሁም ደግሞ ዒልም የሌላቸው እውቀት የሌላቸው የሆኑ ሁነው እነሱን መሪ አድርገው በእነሱ ተከትለው የሚሄዱ የሆኑ ክፍሎች በአጠቃላይ እዚህ ውስጥ የሚካተቱ ናቸው። ፊ ሸርቅ አልአርድ ወገርቢሃ ረሕመቱላሂ ዐለይሂም አጅመዒን። ከምድር ገጽ ከበስተ ምስራቅ ከፀሐይ መውጫ እስከ ፀሐይ መግቢያ ያሉ በአጠቃላይ እዚህ ላይ የሚካተቱ ናቸው ይላሉ። ላኢላሃ ኢለላህ። አይነ ነሕኑ? የት ነው ያለነው? ልብ አድርግ። በዚህ ትርጓሜ ውስጥ ትልልቅ ሰሓቦች ታቢዖች ይገባሉ። ከነሱ ሲቀጥል አህሉል ሐዲስ ይገባሉ። የሐዲስ ምሁራኖች፣ ትልልቅ የሐዲስ ምሁራኖችና ሐዲስን ይዘው የሚሄዱ፣ እንዲሁም ደግሞ ፉቃሃዎች ይገባሉ። የፍቅህ ምሁራኖች ተተካክተው እስከ ዛሬ ድረስ የመጡ፣ እንደገና ደግሞ ከነሱ ወጥተህ ስትመጣ ዒልም የሌለው ሰው እንዳለ በአጠቃላይ የሰሓባን መንገድ አይከተልም የጀሃነም ነው ብለው አልፈሰሩትም። ወይንም ደግሞ እኛ መስጊድ የገባ ሰው ብቻ ነው አህሉ ሱና አላሉ። ሚነል አዕዋም አሉ። ዒልም የሌላቸው ዒልምን የማያውቁ ነገር ግን የሰሓቦችን መንገድ እንከተላለን ብሎ በሰሓቦች መንገድ ዑለማዎች ባመላከቱት የሚጓዝ በአጠቃላይ ሲፈልግ እኮ አንዳንድ ጊዜ መጠጥ ሊጠጣ ይችላል፣ ሊሰርቅ ይችላል፣ ዝሙት ሊሰራ ይችላል። ነገር ግን ዑለማዎች ይሄ የረሱል መንገድ አይደለም፣ የሰሓቦች መንገድ አይደለም፣ ተመለስ ሲሉት የሚመለስ የሆነ አዕዋም ዒልም የሌለው እንኳን አህሉ ሱና በሚል ውስጥ ይገባል ይላሉ። አላሁ አክበር። ይህንን ማረጋገጥ ከፈለግ ሁለተኛው ሙጀለድ ላይ ገጽ 271 አልፊሰሉ ፊል ሚለል ወልአህዋኢ ወኒሐል የተሰኘውን የኢብኑ ሐዝምን ኪታብ ማገላበጥ ትችላለህ። እሳቸው ብቻ ናቸው እንዲህ የሚሉት? ላ፣ እንዲሁ ኢብኑል ጀውዚ እንዲህ ይላሉ። ኢብኑል ጀውዚይም የቆዩ ዓሊም ናቸው። በረመዳን ወር ላይ 597 ዓመተ ሂጅራ አካባቢ ላይ ወደ አኼራ የሄዱ ትልቅ ዓሊም ናቸው፣ ሩቅ ናቸው። ጠይብ ምን አሉ? ወላ ረይበ፣ ምንም የሚያጠራጥርና የሚያጨቃጭቅ ነገር የለውም አሉ። ፊ አነ አህሉ ነቅል ወልአተር ልሙተቢዒን አታረ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ፋናን የሚነቅሉ ብድግ አድርገው ፋናቸውን የሚወስዱ ያንን መንገድ የሚከተሉ፣ ወአታር ሰሓባ እንዲሁም የሰሓቦችን መንገድ የሚከተሉ የሆኑ ክፍሎች ሁም አህሉ ሱና፣ እነሱ አህሉ ሱናዎች ናቸው። ጥያቄ ውስጥ በደንብ በ quotation mark ውስጥ አስገቡልኝ፣ በደንብ ያዙ። ረሱል ሰለላሁ ዐለይሂ ወሰለም እንከተላለን ብሎ የሚሳደብ፣ የሚነቅፍ፣ የሚተች፣ የሚዘልፍ፣ በሰው ክብር ላይ የሚረማመድ፣ ከዛም አልፎ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም እንከታተላለን እንከተላለን ብሎ ሙስሊሞችን አደጋ ውስጥ የሚከት፣ አሳልፎ የሚሰጥ ሙናፊቅ፣ ከካፊር ጋር አብሮ እስላምን የሚያስጠቃ፣ ሙስሊሞችን የሚያስጠቃ፣ ቁርአን ሲቀደድ ዝም የሚል፣ የሐዲስ ኪታቦች ሲቀደዱ ዝም የሚል፣ የዓቂዳ ኪታቦች ሲተረተሩ ተርትሩ እያሉ የሚሰጥ፣ ለቁርአንና ለሐዲስ ቂማ የሌለው እዚህ ውስጥ እንዳለ ሁሉንም እያያችሁ እንድትሄዱ እፈልጋለሁ። አህሉ ሱና ብሎ ማለት ይላሉ ላ ረይብ፣ ምንም ጥርጥር የለውም አሉ። ሁም አህሉ ነቅል ወልአተር አልሙተቢዒን አተር ረሱልላህ ሰለላሁ ዐለይሂ ወሰለም፣ ከስሜታቸው፣ ከራሳቸው ፍልስፍና፣ ከራእያቸው፣ ከ group ረዳትነት ተገለው ፋናንና መንገድን መሰረት አድርገው የሚሄዱ ናቸው። ይሄ ፋናና መንገድ የማን ነው? የረሱልን ፋናና የረሱልን መንገድ የሚከተሉ የሆኑ ናቸው። ወአታር ሰሓባ እንዲሁም ደግሞ የሰሓቦችን ፈለግ ፋና የሚከተሉ ናቸው። ሁም አህሉ ሱና። እነዚህን ነው ታዲያ አህሉ ሱና ብለን የምንላቸው ሊአነሁም እነሱ እንጂ ዐላ ቲልከ ጠሪቅ አለቲ ለም የሕዱት ፊሃ ምንም አይነት ነገር አዲስ የሆነ ፈጠራ ሳይቀላቀልበት ንጹህ የሆነውን መንገድ የተጓዙ እነሱ ስለሆኑ። ወኢነማ ወቀዐት አልሐዋዲስ ወልቢድዕ ባዕደ ረሱሊላህ ሰለላሁ ዐለይሂ ወሰለም ወአስሓቡሁ። አዳዲስ ፈጠራና እንዲሁም ደግሞ አዳዲስ ትዕይንቶችና ክስተቶች የተከሰቱት ረሱል ከሞቱ በኋላ ሰሓቦች ካለቁ በኋላ ነው እና ይህ ነገር የመጣው ከዚህ በፊት ባለው ሁኔታ ላይ ስለማይታወቅ አህሉ ሱና የሚባሉት እነሱ ናቸው። አላሁ አክበር። ጉድህ ፈላ አዳሜ፣ ጉድሽ ፈላ አዳሜ። ይህንን ማረጋገጥ የፈለገ ተልቢስ ኢብሊስ ላይ 21ኛው ገጽ ላይ ማየት ይቻላል። وقد ارتضى هذا التعريف السيوطي ኢማም ስዩጢ ይህንን ትርጓሜ የአህሉ ሱና ትርጓሜ ኢብኑል ጀውዚ ያስቀመጡትን ተስማምተውበታል። ونقله في تعريفه لأهل السنة والجماعة አህሉ ሱና ወልጀማዓ የሚባለው ትርጓሜያቸው የእስጥላህ ትርጓሜ ምን ይመስላል የሚለው አልአምሩ ቢትባዕ ወነህይ ዐን ልብትዳዕ በተሰኘው ኪታባቸው ላይ ይህንን ትርጓሜ እንደ ትርጓሜ አድርገው በገጽ 88 ላይ ኢማም ስዩጢ አስቀምጠው እናገኛለን። ሸይኹል ኢስላም ምን ይላሉ? አብዛኛዎቹ ሆድ ቁርጠት የሚያስነሱትና ሰውን የሚበጠብጡት ሸይኹል ኢስላም እንደዚህ አሉ እያሉ ነው አይደለ? እስኪ አህሉ ሱና ማለት እነማን ናቸው የሚሉትን ሸይኹል ኢስላም ምን አሉ እንበልና እንያቸው። አሕመድ ኢብኑ ተይሚያ ናቸው። የታወቀው የሆነ ትልቁ ኪታባቸው መጅሙዑል ፈታዋ ነው። ይህንን ማረጋገጥ የፈለገ ሶስተኛው ሙጀለድ ገጽ 375 ላይ ማየት ይችላል። ሸይኹል ኢስላም ኢብኑ ተይሚያ አህሉ ሱናን ሲገልጹ እንዲህ ይላሉ። هم المتمسكون بكتاب الله وسنة رسول الله صلى الله عليه وسلم። አህሉ ሱናዎች ብሎ ማለት እነሱ የአላህን ቁርአንና የረሱልን ሱና ነክሰው የያዙ ናቸው ይላሉ። ወማ ኢተፈቀ ዐለይሂ ሳቢቁነ አልአወሉን ያለፉት የሆኑ ክፍሎች ቀደምት የሆኑት የመጀመሪያ የሆኑ ክፍሎች የተስማሙበትን መንገድ የያዙ ናቸው። እነማን ናቸው ያለፉትና ቀደምቶች? አልሙሃጂሪን ወልአንሳር ሙሃጂሮችና አንሳሮች፣ እንዲሁም ደግሞ ወለዚነ ተበዑሁም ቢኢሕሳን እነሱንም ደግሞ በመልካም የተከተሏቸው የሆኑ ክፍሎችን በአጠቃላይ ማን ናቸው አሉ? አህሉ ሱናዎች ናቸው አሉ። ልብ አድርግ፣ እደግምልሃለሁ። ሌላ ደግሞ አለ። እዚሁ መጅሙዑል ፈታዋ ላይ እዚሁ ላይ ሶስተኛው ሙጀለድ ላይ 346 ገጽ ላይ ደግሞ እንዲህ ይላሉ። በደንብ ፈመን ቃለ ቢልኪታብ ወሱና ቁርአን እንደዚህ አለ ረሱል እንደዚህ አሉ ብሎ ያለ ሰው፣ ወልኢጅማዕ እንዲሁም ደግሞ ኢጅማዑል ዑለማ እንደዚህ አሉ ብሎ ያለ ሰው ካነ ሚን አህል ሱነቲ ወልጀማዓ እሱ ከአህሉ ሱናና ከአህሉል ጀማዓዎች ጋር አንድ ላይ የተቀላቀለ ነው፣ የነሱ አካል ነው አሉ። لذلك ዛሬ ሸይኹል እስላም ነኝ የእሱ ተከታይ ነኝ ብለህ ከዚህ ውጭ የምትሄድ ከሆነ ከመንገድ ወጥተሃል። እሱም አያውቅም አንተም አታውቀውም ማለት ነው። ሼክ ዓብድራሕማን ስዕዲ ቀረብ ወዳለ ዘመን ላይ ስንመጣ ደግሞ የሼክ ዑሰይሚን ሼክ ናቸው። ተይሲር አልከሪም አራሕማን የተሰኘው የተፍሲር ኪታብ የነሱ ነው። እንዲህ ይላሉ። ፈአህሉ ሱና አህሉ ሱነት አልመሕضة ትክክለኛ የሆኑ ጥርት ያሉ የሆኑ አህሉ ሱናዎች ይላሉ አሳሊሙነ ሚን አልቢድዕ ከአዳዲስ ፈጠራዎች ድቤ ከመደብደብ፣ መውሊድ ከመወለድ፣ ከመጨፈር፣ ከማስጨፈር፣ ወንድምን አሳልፎ ከመስጠት አዳዲስ ከሆኑ ነገሮች በአጠቃላይ የጠሩ ናቸው። አለዚነ እነሱ እንጂ ተመሰኩ ቢማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓቡ ነቢዩ ሰለላሁ ዐለይሂ ወሰለም ያሉበትን እንዲሁም ደግሞ ባልደረቦቻቸው ያሉበትን መንገድ በክራንቻ ጥርሳቸው የያዙ ፊ አልኡሱል ኩሊሃ መሰረታዊ መርህ በተባሉ ነገሮች ላይ በአጠቃላይ ያንን የያዙ ናቸው።
أصول التوحيد والرسالة والقدر ومسائل الإيمان وغيرها. أصول التوحيد የተውሂድ መሰረታዊ ألا نعبد إلا الله ولا نشرك به شيئا በአላህ ላይ ማንንም ላንገዛ በሱ ላይ ማንንም ላናጋራ የሚለውን መሰረታዊ የነብያቶችን መርህ የሰሓቦችን መርህ ይዘው የሚጓዙ ናቸው። ወሪሳላ መሰረታዊ የሆኑ የመልእክተኞች መርሆችን ይዘው የሚሄዱ ናቸው። በምን ላይ? በቀደር ላይ፣ በአላህ ቀደር ላይ፣ እንዲሁም ደግሞ በኢማን ላይ፣ በሌሎችም በሆኑ ክፍሎች ላይ የአላህን ስብሓነሁ ወተዓላ መልእክተኛና ባልደረባዎችን ፈለግ ይዞ የሚሄዱ ናቸው። ወገይሪሂም ሌሎችም ከዚህ ውጭ ያሉት ሚን ኸዋሪጅ ወሙዕተዚላ ወጀህሚያ ወቀደርያ ወራፊድያ ወሙርጂአ ወመን ተፈረዐ ዐንሁም ኩሉሁም ሚን አህል ልቢድዕ ወልእዕቲቃድ። ከዚህ ውጭ ቅርንጫፍ ሰርቶ ኸዋሪጅ ነኝ ያለ፣ ሙዕተዚላ ነኝ ያለ፣ ጀህሚያ ነኝ ያለ፣ ቀደርያ ነኝ ያለ፣ ራፊዳ ነኝ ያለ፣ ሙርጂአ ነኝ ያለ፣ እንዲሁም ደግሞ እነዚህ መሰረታዊ አንጃዎች ናቸው። አምስት እንመጣበታለን። እነዚህ ትልልቅ የሆኑ አንጃዎች ናቸው። ሙርጂአ፣ ኸዋሪጅ፣ ሙዕተዚላ፣ ጀህሚያ፣ ቀደርያ፣ ራፊድያ የተባሉ አንጃዎች ትልቁ ቢድዓን ያንሰራፉና ዛሬ ድረስ የምናያቸው ሶፊያ፣ ተብሊግ፣ ኸዋሪጅ፣ ምንትስ የሚባሉት አንጃዎች በአጠቃላይ የነዚህ ቅርንጫፎች ናቸው። ከነዚህ ስር የተመሰረቱ ናቸው። በአጠቃላይ እነዚህ አካላቶች በአጠቃላይ ሚን አህል ቢድዕ ወልኢዕቲቃድ ጠማማ የሆነ ወይም ደግሞ የቢድዓን የሆነ ዓቂዳን የሚያንሰራፉ ክፍሎች ናቸው እነዚህ በአጠቃላይ። ሼኽ ባዕደን ምን ይላሉ ከዚህ በኋላ? ወሁናከ ተዕሪፋቱን ኡኽራ ዘከረሃ ልዑለማ፣ ዑለማዎች ያብራሩት ሌላ የሆነ ደግሞ መግለጫ አለ። እክትሳርን በአጭር አጠር አጠር አድርገው ያብራሩት። ወመድሙኑሃ ኩሉሃ ዋሒድ፣ ሁሉም ተመሳሳይ የሆነ ትርጓሜ ነው። እነዚህ ትርጓሜ ሰብሰብ አድርጌ ለማሳየት ያህል ይላሉ። ወቢሃዛ ዩምኪኑ ልቀውሉ ቢአነ ተዕሪፈሃ፣ ይህንን ሰብሰብ አድርገን ስንተረጉም አህሉ ሱና የሚለው ትርጓሜ በዚህ ይሰበሰባል። ምን ይላል? أنهم المتمسكون بكتاب الله وسنة رسوله صلى الله عليه وسلم የአላህን ቁርአን እና የረሱልን ሱና የያዙ ናቸው። ወማ اتفق عليه الصحابة والتابعون ሰሓቦችና ታቢዖች የተስማሙበት የሆኑ ሰሓቦችና ታቢዖች የተስማሙበት እነሱ ያጸደቁት የሆኑ መንገድን የያዙ ናቸው። ለሁም ቢኢሕሳን ኢላ የውሚና ሃዛ የእነሱን ፋና ተከትለው የሚመጡ የሆኑ ክፍሎችንም እነሱን የሚከተሉ የሆኑ ክፍሎች ናቸው። ወለም ዩኻሊፉ ፊ ሸይን ሚን ኡሱል ዲን፣ መሰረታዊ በሆኑ በእስላም መርሆች ላይ ምንም የማይከራከሩና የማይጻረሩ የሆኑ ክፍሎች ናቸው። ወየድኹሉ ፊ ዛሊከ ዓዋሙ ልሙስሊሚን አልሙቅተዱነ ቢሂም፣ በእነሱ ተከትለው የሚመጡ ማንኛውም ዒልም የሌላቸው ሙስሊም የሆኑ ክፍሎች በአጠቃላይ እዚህ ውስጥ ይገባሉ አሉ። በዚህ ጠቅለል አድርገን የምንሰጠው ትርጓሜ ነው ይላሉ ሼኽ። ከዛ ምን ይላሉ? ወየኽሩጁ ዐን አህል ሱና፣ አህሉ ሱና ከሚባለው ስያሜ ይወጣል። ኩሉ አስሓብ አልአህዋኢ ወልቢዳዕ ሊሙኻለፈትህም ትልከ አልኡሱል አለቲ ሂየ መሐሉ ኢጅማዕ አህል ሱነት ወልጀማዓ። ስሜቱን የሚከተልና አዳዲስ ፈጠራዎችን የሚያንሰራፋ የሆነ አካል በአጠቃላይ ይሄ አህሉ ሱና ከሚለው ቀጠና ይወጣል። ለምን? እነዛ የነበሩ አህሉ ሱና የምንላቸው የሰሓቦችንና የታቢዖችን የረሱልን ሰለላሁ ዐለይሂ ወሰለም ትውልድ ተቃርኖ የመጣ ስለሆነ። ወላ የተሐቀቁ በዚህም ታዲያ ወላ የተሐቀቁ ሊረጁሊ ቢአነሁ ሚን አህል ሱና ባዕደ ተቅሪሪ ኡሱሊሂም፣ የነዚህ የጥፋት አንጃዎች ስሜታቸውን የሚከተሉና የሰሓቦችን ፈለግ ወደ ጎን ጥለው የሚሄዱ አካላቶችን የነሱን መንገድ ይዞ ቀጥ ብሎ ይሄ ነው መንገዴ ብሎ ከሄደ በኋላ ይህ ሰውዬ አህል ሱና ተብሎ ሊቀመጥ አይችልም። ዒልመን ወዐመላ፣ በተግባርና በእውቀትም የነሱን መንገድ ይዤ እሄዳለሁ ብሎ የሚቀመጥ ከሆነ፣ ኢላ አንድ ነገር ቢሆን እንጂ ቢልበራአቲ ሚን ኩል አስሓብ አልአህዋኢ ወልቢድዕ ወአቅዋሊሂም፣ የስሜታቸውን የሚከተሉ ቢድዓን የሚያንሰራፉና በዚህ ላይ ደግሞ ሰፊ ንግግር የሚያደርጉ የሆኑ አካላቶችን እነዚህን አላቅም፣ ከነሱ የተገለልኩ ነኝ፣ እነሱ አይወክሉኝም ብሎ ከነሱ የራቀ ከሆነ ነው እንጂ ማንኛውም ሰው አህሉ ሱና ነው ተብሎ ሊሰየም አይችልም ብለው ይላሉ። ይሄ አህሉ ሱና ማን ነው የሚባለው ጥቅል የሆነ ትርጓሜ ነው። لذلك አህሉ ሱናዎች ብሎ ማለት ትክክለኛው ሰሓቦችና ታቢዖች አትባኡ ታቢዒን ሲሆኑ የነሱን ፈለግ የተከተሉ ሙሐዲሶች፣ ፉቀሃዎች፣ ኡሱልዮች በአጠቃላይ እዚህ ውስጥ የሚካተቱ ናቸው። ከዚህም አልፎ ወንጀል የሚሰራ ሆኖ ነገር ግን በሙሐዲሶች በሰሓቦች ፈለግ ላይ ለመሄድ ከስካሩ ወይም ከወንጀል በኋላ የሚጓዝ የሆነ ትክክለኛውን መንገድ ይዞ ለመጓዝ የሚሞክር፣ በጤነኛ አእምሮ ለመጓዝ የሚሞክር መሀይም ቢሆንም አላዋቂ ቢሆንም እንኳ አህሉ ሱና በሚለው ክፍል ላይ የሚካተት እንደሆነ አስቀምጠናል። ይሄ ያለፉት የትላልቁ ሰለፎቻችን መንገድ ነው። ለዛሬው እዚህ ላይ እናበቃለን። በቀጣይ ክፍሎች ላይ የአላህ ፍቃድ ከሆነ ምንድን ነው ይሄ ህዝቡ የተወዛገበበትና እነዚህ በየቅርንጫፉ ሁሉም ተፈትፍቶ የመጡ የቢድዓ ወይም ደግሞ እኔ እከሌ ነኝ እኔ እከሌ ነኝ እያሉ ራሳቸውን ሰይመው ያሉ አካላቶች፣ እነዚህ ሰዎች እነዚህ ክፍሎች ከየት ነው የመጡት? ሱፊያ ከየት መጣ፣ ሙርጂአ ከየት መጣ ምናምን የሚለው የነሱ ጠቅላላ የሁሉም መሰረታዊ የተፈበረኩበት ፋብሪካቸው ክፍሎችን እናያለን። ከየት መጡ? ከየት ተወለዱ? አባት እናታቸው እነማን ናቸው? በቀጣይ ክፍላችን የምናየው ይሆናል። إلى لقاء آخر أستودعكم الله الذي لا تضيع ودائعه وبالله التوفيق. السلام عليكم ورحمة الله وبركاته.